አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። አስቀድመን የሀገር ጉዳይን ሰፋ ያለ ቆይታ አድርገንበታል። አሁን ደግሞ የዶስትሪ መረጃዎችን እንከታተላለን። ለዚህ ሰለሞን ከበደ በመግቢያው ላይ ያስተዋወቀን ጉዳዮች ይዞ ተመልሶ ተገናኝተናል። ሰለሞን፣ በድጋሚ እንኳን ደህና መጣህ። ተመልካቾችን በቅድሚያ ቀጥሎ አንተን ይቅርታ መጠየቅ እንፈልጋለን። ሰዓት ገፍተናል። ሆኖም ግን ከዚህ ሰዓት ጀምሮ መቅረብ ይችላል ማለት ነው።
ምንም አይደል። ያው የሰላም ጉዳይ ቅድሚያ የሚሰጠው ነውና ለሰላም ሰፋ ያለ ጊዜ መስጠታችን መሆንም ያለበት ከሁሉም የሚጠበቅ ነው። ሁላችንም ለሰላም የተቻለንን ማድረግ አለብን። አስቀድሜ ያነሳሁላችሁን ጉዳዮች ጨምሮ ሌሎችን መረጃዎች ይዘናል። ከሰሞኑ በተለይ ሲሰሙ ከነበሩ መረጃዎች በሳምንቱ መጨረሻ በአዲስ አበባ ሁለት ህጻናትን አግተው እንደዚሁም ደግሞ በቤት ውስጥ ህጻናቱን ስትጠብቅ የነበረችውን የቤት ሰራተኛ ወይም አጋዣቸውን ሕይወት አጥፍተው የተሰወሩት ሰዎች በቁጥጥር ስር መዋላቸው በርካቶች ሲቀባበሉት የነበረ መረጃ ነው። ከቅርብ ጊዜያት ወዲህ እንደዚህ የመታገት አይነትና ገንዘብ የመጠየቅ ወንጀሎች እየተሰሙ ይገኛሉ። ነገር ግን የአዲስ አበባ ፖሊስ በጣም በጥቂት ቀናት ውስጥ በጥብቅ ክትትል እነዚህን ወንጀለኞች በቁጥጥር ስር መዋል ችሏል። እነዚህ ወንጀለኞች እንግዲህ ይህንን ገንዘብ ለማግኘት የሰው ሕይወት አጥፍተዋል። ከዛም ባለፈ ደግሞ ልጆችን እንግዲህ ከወላጆቻቸው ነጥቀው ወስደው በእነሱ በመደራደር እስከ 10 ሚሊዮን ብር ነበር ሲጠይቁባቸው የነበረው እንደ ፖሊስ መረጃ ከሆነ ማለት ነው። ከዚህም በላይ ደግሞ ምናልባት አሁን ወላጆችም እንዲመለከቱት ከዚህ ምን ልንማርበት እንችላለን ብለን የምናስበው የቅርብ ቤተሰብ ወይም ደግሞ በቅርብ ወዳጅም እንደዚህ አይነት ወንጀል ሊፈጸም እንደሚችል ማሳያ ነው። ልጆቹን የሚያውቋቸው ሰዎች፣ ቤተሰብ የሆኑ ሰዎች ጭምር እንደሆኑ ናቸው አጋቾቹ የተነገረው። እንግዲህ ልጆቹንም ሲወስዷቸው እድሜያቸው እንዳለመድረሱ መጠን ብዙም አልተረዱትም ጉዳዩን፣ ያው ቤተሰብ እንደሆኑ ስለሚያውቁ ጭምር ማለት ነው። ነገር ግን የሰው ሕይወት የጠፋበት ከዛም ባለፈ ልጆቹም የተንገላቱበትና ቤተሰብም ለጭንቀት የተዳረገበት ነበረ። በዚህ መሀል ደግሞ ውዱ የሰው ልጅ ሕይወትም ማለፉ በጣም የሚያሳዝን ነው። ነገር ግን በፍጥነት ፖሊስ እና እንደዚሁም ደግሞ የመረጃ ደህንነት አባላት ባደረጉት ጥረት በአዳማ ከተማ ልጆቹ እንግዲህ በደህንነት በሰላም እንዳሉ ሊገኙ ችለዋል ማለት ነው። ብዙዎችን ሲያነጋግር የነበረ ጉዳይ ነው። የፖሊስ በአፋጣኝ ውጤት ማምጣት እንደዚሁ ደግሞ ብዙዎች ሲያመሰግኑበት የነበረ ጉዳይ ነው። እንግዲህ በዙሪያችን ያሉ ሰዎችን መመልከት እንዳለብን፣ ልጆቻችንን መጠበቅ እንዳለብን ማሳያ ነው ልንል እንችላለን። ከዚህ ባለፈ ግን ፖሊስ በዚህ መረጃው ላይ አንድ ጉዳይን ጠቅሶ ነበረ። እንዲህ አይነት ወንጀሎች ሲፈጸሙ አሁን አሁን ላይ ቶሎ ወደ ማህበራዊ ሚዲያው ይዞ የመውጣት ነገር አለ። ነገር ግን ይህንን ከቅርብ ጊዜ ወዲህ የፖሊስን ስራ ከባድ እያደረገው እንደሆነ እንደዚሁ ደግሞ ለወንጀለኞች መረጃ የሚያገኙበት እንደሆነ ተነግሯል እና ፖሊስን አስቀድመው መረጃ መስጠት፣ ከፖሊስ ጋር መተባበር አስፈላጊ መሆኑን አንስተዋል። ለዚህ ውጤት መገኘትም የወላጆች ከፖሊስ ጋር መተባበርና መረጃዎች በየቦታው አለመበተናቸው አንዱ ምክንያት እንደሆነ ተነስቷል። እንግዲህ የታገቱት ልጆች ቤተሰቦች ፖሊስን እንደዚሁም ሌሎችንም አካላት በዚህ ላይ የተሳተፉትን አመስግነዋል። እንግዲህ በቀጣይ እነዚህ ወንጀለኞች ምን አይነት ፍርድ ይጠብቃቸዋል የሚለውን የምንመለከት ነው የሚሆነው። በተለይ በዚህ ውስጥ የሰው ሕይወት መጥፋቱ ደግሞ እጅግ የሚያሳዝንና እንግዲህ በቤት ስራ ላይ የተሰማራች አንድን ግለሰብ ሕይወት አጥፍተው ነው በስለት ወግተው የተሰውረው የነበረው ልጆቹን ይዘውና ይህም ጉዳይ እንግዲህ አሁን ላይ አስከሬኑ የምርመራ ተደርጎ ውጤት እየተጠበቀ መሆኑ ተገልጿል። ከዚህ በኋላ መረጃዎች ተጠናቅረው እንግዲህ ወደ ክስ እንደሚካሄድም ነው የሚጠበቀው። ይህ መረጃ በስፋት ሲጋራ ነበር። በጣም የሚያሳዝን ነው። ወደ ቀጣዩ መረጃ እናልፋለን። እነዚህ ሁለት ልብ ጠጋኝ ባለትዳሮች የብዙዎችን ትኩረት የሳቡ ናቸው። እኛም በዶት ስትሪም የማህበራዊ ትስስር ገጾቻችን ካጋራናቸው በኋላ ብዙዎች ሀሳብ አስተያየት ሰጥተውባቸዋል። ዶክተር ተስፋዬ ተሊላና እንደዚሁ ደግሞ ዶክተር ኦብሲኔት መርድ ይባላሉ። እንግዲህ ዶክተር ተስፋዬ ተሊላ በዚህ በጥቁር አንበሳ ከተማሩ በኋላ በስራ ጉዳይ ወደ አሜሪካ ሄደው በዛ ለረጅም ዓመታት በልብ ቀዶ ጥገና ላይ ተሰማርተው ነው የሚገኙት። በዛም ብዙዎችን እያገለገሉ ይገኛሉ። ነገር ግን የተማሩበትን የወጡበትን ማህበረሰብ አልዘነጉም። እዚህ ወደ ኢትዮጵያ Heart Attack ኢትዮጵያ የሚል አንድ የግብረሰናይ ድርጅት አላቸው። በዚህም ገንዘቦችን አሰባስበው የሕክምና ቡድን በማቋቋም በተለያየ ጊዜ ወደ ኢትዮጵያ እየመጡ ከልብ ጋር በተያያዘ ህመም ያለባቸውን ሰዎች እየረዱ ነው የሚገኙት። ኢትዮጵያ ውስጥ ታውቁታላችሁ፣ ሕክምናውን እንግዲህ በወረፋ ጭምር ነው የሚደረገው። በደንብ አልተስፋፋም። በተለይ ከልብ ጋር በተያያዘ ብዙ ሰዎች ደግሞ የሚቸገሩበትም ነው። ስለዚህ እነሱን ለማገዝ ነው የመጡት። በርካቶችንም እያገዙ እንደሆነ ተሰምቷል። እንዲህ አይነት ጥረቶች ናቸው እንግዲህ ምናልባትም በተወሰነ ደረጃ የሕክምና ጫናውንም ሊቀንሱ የሚችሉትና ብዙዎችም ይህን መረጃ ካጋራም በኋላ እያመሰገኗቸው ነው የሚገኙት። በየቦታው ብዙ ኢትዮጵያውያን አሉ። ከዚህ ዘርፍም ውጪ በየሀገራቱ ያሉ በተለያየ ሙያ ላይ የተሰማሩ ኢትዮጵያውያን አሉና ወደ ሀገር መጥቶ ተመልሶ የወጡበትን ማህበረሰብ ማገልገል እንደሚቻል ማሳያ መሆኑን አንስተው ብዙዎች ሲያመሰግኗቸው ነበር።
አይደለም ሀሳቡ ምንድን ነው? ስራው ሀሳቡ ልብ ይጠግናል። ምክንያቱም እነዚህ ባለሙያዎች በዓለም አቀፍ ደረጃ ምን ያህል ሊጠቀሙ እንደሚችሉ ይታወቃል። ግን ሳይማር ያስተማረኝን ሕዝብ ማገልገል አለብኝ ማለት በጣም ትልቅነት ይመስለኛል እና ይሄ በራሱ ልብ የሚጠግን ይመስለኛል።
በጣም እና ብዙዎቻችንም ልንማርበት የምንችለው ጉዳይ ነው። ይህንኑ በሀሳብ መስጫ ላይም ተመልካቾች እንደዚሁ ሲያደርሱን ነበረ። እሁድ ቤት እንግዲህ ተወዳጅ የሆነ በመዝናኛው ዓለም ላይ እንግዲህ ተጽዕኖ እየፈጠረ የሚገኝ፣ በተለይ አሁን ኢትዮጵያ ውስጥ ካሉ የመዝናኛ ፕሮግራሞች ተጽዕኖ መፍጠር የቻለና በቅርቡ የኢትዮጵያ ቴሌቪዥን ወደ ይዘት እያደረገው በሚገኘው ጉዞ ይዞት የመጣው ፕሮግራም እንደሆነ ይታወቃል። ታዲያ ከሰሞኑ ደግሞ ቴዎድሮስ ካሳሁን፣ ጋዜጠኛ ቴዎድሮስ ካሳሁን በማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነበር አይደለ? ሰዎች እንግዲህ በህይወት ጉዞ ላይ ከፍ ዝቅ ያጋጥማል። ጋዜጠኛ ቴዎድሮስ ካሳሁንን ደግሞ በተለያዩ የቴሌቪዥን ጣቢያዎች ላይ እናውቀዋለን። ከሰሞኑ ችግር ገጥሞኛል ባለበት ወቅትም ኢትዮጵያውያን ሲረባረቡ እንደነበር እናስታውሳለን። እሁድ ቤት ዚያራ በተሰኘው ፕሮግራሙ ጋዜጠኛ ቴዎድሮስ ካሳሁንን ዘይሮታል። ይህንንም እንግዲህ ብዙ ሰዎች ሲመለከቱት የነበረ ነው። ከዚህ ባለፈ ግን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለጋዜጠኛ ቴዎድሮስ ካሳሁን የስራ እድልም አመቻችቶለታልና ይህንን መረጃ ካጋራም በኋላ ብዙዎች ደስታቸውን ሲገልጹ ነበር። ጋዜጠኛ ቴዎድሮስ ካሳሁንም ይህን እድል በማግኘቱ ደስ እንዳለው ተገልጿል። እንግዲህ ከቅርብ ጊዜ በኋላ ልንመለከተው እንችላለን ማለት ነው ጋዜጠኛ ቴዎድሮስ ካሳሁንን። ለኢቢሲ ማኔጅመንትም እንደዚሁ ምስጋናውን አቅርቧል። ብዙዎች ይህን መረጃ በማህበራዊ ትስስር ገጾች ካጋራ ነው በኋላ ደስታቸውን ሲገልጹ ነበረ። ነገሮች እንዲተስተካክለው ማየታቸው ደስ የሚያሰኝ ነው ብለዋል።
አዎ፣ ብዙዎች ደግሞ ያው እሱ ከነበረበት ሁኔታና ችግር እንዲወጣ ሲረባረቡም እንደነበረ እናስታውሳለን እና ኢቢሲም ትልቅ ኃላፊነት ነው የወሰደውና እየተወጣ ያለውና በጣም ትልቅ ነገር ነው። ሙያውን ይወዳል፣ ያከብራል። ተመልሶ ደግሞ ወደሚወደው ሕዝብ ጋር መልሶ መገናኘት ቀላል ነገር አይደለም እና በጣም የሚያስመሰግን ተግባር።
በትክክል ያው ሁላችንም ኃላፊነት አለብንና የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በዚህ መልኩ ኃላፊነቱን ተወጥቷል። ወደ ባህር ማዶ እንሻገርና የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በሳምንቱ መጨረሻ ቀናት ወደ ሰሜን ኮሪያ ተጉዘው ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ቆይታ አድርገው ነበረ። በተለይ ሁለቱ ሀገራት ያላቸውን ግንኙነት የምናውቀው ነው። ትብብራቸው ዘመናትን የተሻገረ ነው። ነገር ግን ከሰሞኑ እየተነገረ የሚገኘው ጉዳይ ምንድን ነው? በተለይ ዶናልድ ትራምፕ ዩክሬንን በተለይ በዚህ በአየር መቃወሚያ የተለያዩ መሳሪያዎች እያገዙ ነው የሚገኙትና ሰሜን ኮሪያ በሰው ኃይል ጭምር ነው ሩሲያን ስታግዝ የነበረው። ይህን ትብብር እንዳጸፋ መልስ አይተውት ሁለቱ ሀገራት እንግዲህ ሰሜን ኮሪያና ሩሲያም ትብብራቸውን ለማጠናከር መስማማታቸውን የተገለጸው በተለያዩ ጉዳዮች አብረው ለመስራት አሁንም ትብብራቸውን እንደሚያጠናክሩ ተገልጿል። ዓለም አቀፍ ሚዲያዎች ይህን 2 ቀን በተለይ የሳምንቱ መጨረሻ ቀናት በፊት ገጻቸው ይዟቸው ሲወጡ ከነበሩ መረጃዎች መካከል ሰርጌይ ላቭሮቭ ወደ ሰሜን ኮሪያ ያደረጉት ጉዞ አንዱ ነው። በዓለም ፖለቲካ ላይ እንግዲህ ትልቅ ለውጥን የሚፈጥር ነው ተብሎ ምን የሚነሳው በተለይ በሩሲያና ዩክሬን ጦርነት ላይም ተጽዕኖ ይፈጥራል ተብሏል። ወደ መጨረሻው ጉዳያችን እንለፍ። ፌስቡክ እና እንደዚሁም ደግሞ ኢንስታግራም፣ ዋትሳፕን ጨምሮ በአንድ ጠቅልሎ የያዘው ኩባንያ ሜታ ይሰኛል። ሜታ ግን በተለይ በአውሮፓ ሕብረት ከሰሞኑ አንድ ቅጣት ሳይጠብቀው አይቀርም ተብሏል። ውጭ ሀገር ላይ በተለይ በአውሮፓውያን ሀገራት ፌስቡክ በምንጠቀም ጊዜ ማስታወቂያዎች በተደጋጋሚ ይመጣሉና እነዛን ማስታወቂያዎች እንዳይመጡ ካስፈለገ ፌስቡክ ክፍያን ይጠይቃል። ክፍያ ካልተጠየቅ ክፍያውን ደግሞ መፈጸም የማይችሉ ሰዎች ምን ማድረግ ይችላሉ? የግል መረጃዎቻቸውን አጋርተው ነገር ግን ማስታወቂያ ሳይመጣባቸው መጠቀም ይችላሉ። የአውሮፓ ህብረት ግን ይሄ ከኔ ህግ ጋር የአውሮፓ ህብረት ካለው የማህበራዊ ሚዲያ አጠቃቀም ህግ ጋር የሚጣረስ ነውና ሜታ ይህንን ማስተካከል አለበት ብሎ ማሳሰቢያ ሰጥቶ ነበረ። ነገር ግን ይህን ማሳሰቢያ እስካሁን ሜታ አልተገበረውም ወይም ደግሞ ህጉን በአስፈላጊው ልክ የአውሮፓ ህብረት በሰጠው ማስጠንቀቂያ ልክ አላስተካከለም ተብሏልና የሜታ አመታዊ ገቢ 5% የሚያክል ቅጣት እጥልበታለሁ ብሎ የአውሮፓ ህብረት ማስጠንቀቂያ ሰጥቷል። ይህም የሚሆን ከሆነ በቀን ወደ 20 ሚሊዮን ዶላር ነው የሚሆነው በየቀኑ ሜታ የሚቀጣውና ትልቅ ገንዘብ ነው። እስካሁን ውሳኔ ላይ አልደረሰም ወይም ቅጣቱ መደረግ አልጀመረም። ነገር ግን ይህ ሊጣልበት ይችላል የሚለውን ጉዳይ ሮይተርስ ይዞት ከወጣ በኋላ በርካቶችም በማህበራዊ ሚዲያዎች ላይ ሲያጋሩት ነበረ። በሳምንቱ መጨረሻ ቀናት የነበሩ ዋና ዋና ጉዳዮች ይህን ይመስላሉ። ወደ እናንተ ልመለስ።
እናመሰግናለን ሰለሞን።